ወገን ላይ መልካም ኑሮ።
መላው የኢትዮጵያ ሕዝብ ከሁሉ አስቀድሜ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዛሬ ለኢትዮጵያም ለአፍሪካም ለመላው ዓለም ትልቅ ትምህርት የሚሰጥ እጅግ የሚያኮራ ተግባር ፈጽመናል። ለዚህም ሁላችንም እንኳን ደስ ያለን ማለት እፈልጋለሁ። እንግዲህ ሁላችሁም እንደምታውቁት የ climate change በዓለም ላይ ስጋት መሆኑ ታምኖ በዚህ ርዕሰ ጉዳይ ንግግር ከተጀመረ ዋል አደር ብሏል። በየቦታው ስብሰባዎች፣ ንግግሮች አሉ። ነገር ግን ኢትዮጵያ በጀመረችው መንገድ በተግባር ችግሩን ለመፍታት የተደረጉ ስራዎች እምብዛም ጠንካራ አይደሉም። ኢትዮጵያ 50 ቢሊዮን ችግኝ ተክላለው ብላ አስባ ሀብቷን ሳይሆን ዜጎቿን ተማምና እጅግ የሚያኮራ ስራ ጀምራለች። ውጤቱም ለኛም ለተቀረው ዓለምም እጅግ የሚያኮራ ነው። ዛሬ 500 ሚሊዮን ችግኝ ለመትከል እና ከ34 ሚሊዮን ያላነሱ ዜጎች ለማሳተፍ አቅደን ከጠዋት ጀምረን ስንተክል ውለናል። አሁን ከ situation room ባገኘሁት መረጃ መሰረት geo referenced የሆኑ፣ የተተከሉበት ቦታ የሚታወቁ፣ ከዚህ ሆነን የት እንደተተከሉ የምናውቃቸውን ችግኞች ብቻ ነው የምገልጸው። ክልሎች በ geospatial ያልታቀፉ፣ data ቸው በትክክል እኛ ጋር ያልደረሰ፣ ቁጥሩ ከፍ ያለ ነገር ተክላችሁ ሊሆን ይችላል። በየጓሮ የተተከለውን፣ በየበረንዳ የተተከለውን አይጨምርም። ይሄ አሁን ሪፖርት የማደርግላችሁ እያንዳንዱ ተክል የት ቦታ እንደተተከለ የምናውቀውን ብቻ ነው እና እስከዚህ ሰዓት ድረስ 566 ሚሊዮን 971,600 ችግኝ ዛሬ በ302 ሺህ ሄክታር ላይ ተተክሏል። ይህ እጅግ እጅግ በጣም ትልቅ ድል ነው። ከክልሎች የመጣልን ሪፖርት 367 ሺህ ገደማ ሄክታር ይደርሳል። ግን በ geospatial እኛ ጋር የደረሰው 302 ሺህ ስለሆነ ከዚህ ባሻገር የተከላችሁትን ችግኞች ደምረን በጥቅሉ በክረምት በያዝነው እቅድ ውስጥ ልናስገባው እንችላለን። ዛሬ ግን እኛ ሪፖርት የምናደርገው 100% ቦታቸው የሚታወቁና በ geospatial የተለዩትን ብቻ ነው። ያን የምናደርግበት ዋናው ምክንያት የምንተክለው ለብዙ ተግባር ነው። አካባቢያችንን green ለማድረግ ብቻ አይደለም። በካርበን ሽያጭ ገንዘብ ማግኘት እንፈልጋለን። በዚህ ዓመት ሰምታችሁ እንደሚሆን ተስፋ አደርጋለሁ። 52 ሚሊዮን ዶላር ገደማ ከካርበን ሽያጭ አግኝተናል። Green Legacy እንደጀመርን፣ በ climate change ላይ እንደምንሰራ ከታመነ በኋላ ከጥቂት ተቋማት ጋር ሁለት ገደማ ስምምነቶች ተስማምተን 52 ሚሊዮን ዶላር አግኝተናል። ነገር ግን ከዚያ በላይ ማግኘት የሚያስችል አቅም ኢትዮጵያ አላት። ይሄን ለማድረግ ከሚጠየቀው መስፈርት አንዱ እያንዳንዱ ችግኝ የተተከለበት ቦታ ይታወቃል ወይ የሚል መረጃ እንደ ቅድመ ሁኔታ ስለሚወሰድ በሪፖርት ያቀረብነው በዚያ መስክ በዓለም አቀፍ ስታንዳርድ ተቀባይነት ያለውን ብቻ መሆኑን ተገንዝባችሁ ከዚያ በላይ የተከላችሁ ክልሎች እና አካባቢዎች በክልል በክረምት ድምር የ Green Legacy ፕሮጀክት አካል ተደርጎ ሪፖርታችሁ ሊታይ ይችላል። ዛሬ ግን 566 ሚሊዮን በላይ ችግኝ ተክለናል። ይሄ ከእቅዳችን ከፍ ያለ ነው። 33.5 ሚሊዮን ገደማ ዜጎች ከህፃን እስከ አዋቂ፣ አረጋውያን፣ አካል ጉዳተኞች በስፋት ተሳትፈውበታል። እጅግ ደስ የሚል ቀን ነበር። በየሄድንበት በጋራ ስንስቅ፣ ስንጫወት፣ ስንተክል ነው የዋልነው። ይሄ እንግዲህ ትርጉሙና ውጤቱ የሚታወቀው ነገ ከነገ ወዲያ በትውልድ ላይ ነው። በሀገራችን አንድ አባባል አለ። ለልጆችህ ዛፍ እንጂ ደም አታውርስ ይባላል። ደም የሚያወርሱ ቤተሰቦች ልጆቻቸው በሰቀቀን እንዲኖሩ ያደርጋሉ። ልጆቻቸው ከዛሬ ነገ ሊበቀለኝ የመጣ ሰው በደጄ ይቆማል ብለው ሳይተኙ እንዳያድሩ ያደርጋቸዋል። ዛፍ ያወረሷቸው ትውልዶች ግን ቢያንስ ቢያንስ የሚበላ እንኳን ቢያጡ ከዛፉ ስር በጥላ ከዝናብም ከፀሐይም መጠለል ይችላሉና ለልጆቻችን ደም ሳይሆን ዛፍን፣ ችግኝን፣ የተሻለ መልክዓ ምድርን የምናወርስ ዜጎች መሆናችን ሊያኮራ እንደሚገባ ላሳስባችሁ እፈልጋለሁ። ዛሬ በመላው የኢትዮጵያ ሕዝብ ጥረት ስራ እጅግ ከፍተኛ የሆነ ኩራት ተሰምቶኛል፣ ሞራልም ሰጥቶኛል። እኛ ኢትዮጵያውያን ብንሰበሰብ በሌሎች ችግሮቻችን ላይ ምን ማድረግ እንችላለን? ድህነት ላይ፣ ሰላማችን ላይ፣ በምንፈልጋቸው ስራዎች ላይ፣ ድሃ አደጎችን ህይወታቸውን በማሻሻል ጉዳይ ላይ ምን ያክል ጉልበት እንዳለን ያየሁበት ዕለት ነውና መላው የኢትዮጵያ ሕዝብ ዛሬ የሰራነውን አስደናቂ ገድል በሌሎች መስኮች መድገም እንድንችል ከቁጡነት፣ ከኩርፊያ፣ ከጸብ፣ ከግጭት፣ ከጥላቻ፣ ከመገፋፋት ራሳችንን ጠብቀን ስሜታችንን ገርተን የተሻለ ሀገር ለልጆቻችን ማሸጋገር እንድንችል ከዚህ ባሻገር ሰብሰብ ብለን ልንከውናቸው የሚገቡ ጉዳዮች እንዳሉ ይሰማኛል። በየቦታው ያልተዘጉ ፋይሎች አሉ። ሁላችሁም እንደምታውቁት ኢትዮጵያ በኢኮኖሚ ድህነትን፣ በሰላም ግጭትን፣ ጦርነትን፣ ያልተመለሱ በርካታ ጥያቄዎች የወረሰች ሀገር ናት። ይሄ ሁሉ ችግር እኛ ላይ መውደቁን እንደ እድል ወስደን ለመፍታት የምንተጋ ዜጎች እንድንሆን የመጀመሪያ ነገር ችግሩን መገንዘብ ያስፈልጋል። ለምሳሌ በአንዳንድ አካባቢ የወሰን ጥያቄ የሚነሳባቸው አካባቢዎች አሉ። ለወሰን ሲባል ለመሬት ሲባል ግን ከእንግዲህ በኋላ ኢትዮጵያ ውስጥ ሰው እንዲሞት መፍቀድ አይኖርብንም። ሰው እንዲሞት ከፈቀድን ያ መሬት በራሱ ሰው የበላ መሬት ስለሆነ መልሶ ለጥቅም ማዋል የኔ ብሎ ለማሰብ ያስቸግራል። በጣም ጥሩ የሚሆነው በረጋ መንፈስ፣ በሰከነ መንፈስ፣ በውይይት ሁሉንም አሸናፊ በሚያደርግና በሚያስማማ አብሮ በሚያኖር አኳኋን በሕግ መፍታትን መለማመድና መፍቀድ አለብን። ከዚያ ውጭ ያለው አማራጭ በየጊዜው የሚያጣላን የሚያጋጨን ስለሆነ ግጭት ደግሞ የደም መሬት እንጂ የዛፍ መሬት ስለማያደርግ፣ ደምን የምናሸጋግር እንጂ ዛፍን የምናሸጋግር ስለማያደርገን ፖለቲከኞች፣ አክቲቪስቶች፣ በተለያየ ክልል ያላችሁ ሰዎች በተደጋጋሚ እንዳነሳሁት ዛሬም በታላቁ ድል ቀን በታላቅ ስራ በከወንበት ቀን በድጋሚ በትህትና ልጠይቃችሁ የምፈልገው መባላት፣ መሰዳደብ፣ መዋጋት፣ መገፋፋት ይብቃን። ወደ ሰላም መጥተን ተባብረን ኢትዮጵያን ለመቀየር እንትጋ፣ እንስራ ማለት እፈልጋለሁ። የኢትዮጵያ ሕዝብ እያንዳንዱ ሰው ወጣ ብሎ በተለያየ የአፍሪካ ሀገር ምን እየተደረገ እንዳለ መገንዘብ ቢችልና ከራሱ ሁኔታ ጋር ቢያነጻጽር ስለ እውነት ለመናገር ኢትዮጵያ ተስፋ አላት። ኢትዮጵያ እያደገች እየተሰራች ያለች ሀገር ናት። ይህንን ነገር ለመገንዘብ ሁላችን መዞር አንችልም። ሁላችን አይተን አነጻጽረን መገንዘብ አንችልም። ያየን ሰዎች ስንናገር፣ ያላያችሁ ሰዎች ደግሞ ቢያንስ በማመን መተባበር ይጠበቅባቸዋል። በአፍሪካ ውስጥ አመርቂ ስራ እየሰሩ ካሉ ሀገራት ምናልባት ከጥቂቶቹ አንዷ ኢትዮጵያ ናት። በዚያው ልክ ደግሞ ችግሯ፣ ጣጣዋ፣ መከራዋ ብዙ ሊሆን ይችላል። ልክ ዛሬ እንዳደረግነው ሰብሰብ ብለን እየመረጥን በጋራ የምንዘምት ከሆነ ግን ሁሌም እናሸንፋለን። በአድዋ ለአፍሪካ ትምህርት፣ ለዓለም ትምህርት ሰጥተናል። ዛሬም በ Green Legacy 566 ሚሊዮን ችግኝ በአንድ ቀን የተከለ ሀገር ስለሌለ ታላቅ ታሪክ ሰርተን ለብዙዎች ትምህርት የሚሆን ለብዙዎች የሚተርፍ ድንቅ ስራ ስለሰራችሁ ሁላችሁንም እጅግ አብዝቼ ላመሰግናችሁ እወዳለሁ። የሰራነውን ስራ ውጤት ነገ ከነገ ወዲያ እናየዋለን። በልጆቻችን ህይወት እናየዋለን። በእኛም ሀገር እናየዋለን። እያየነው መጥተናል፣ እናየዋለን። ዛሬ ከተከልነው ውስጥ 30% ገደማው ለምግብነት የሚውል ፍራፍሬ ያለበት ነው። ይሄ አድጎ ፍሬ በሚሆንበት ሰዓት ምን ሊያመጣ እንደሚችል ሁላችሁም አስቡት። እኔ በዋልኩበት site ብቻ የካ አካባቢ 46,000 apple ችግኞች ተክለናል። 46,000 apple ችግኝ ማለት ቀላል ነገር አይደለም። በአንድ ቦታ ነው። በርከት ባለ ስፍራ ሙዝ፣ ፓፓያ፣ watermelon እንዲሁም ማንጎ የተከሉ ዜጎች አሉ። በዛ በተከልነው ውስጥ ቡናን አናካትትም። ከቡና ውጭ ነው ይሄ ሪፖርት እየቀረበ ያለው። እነዚህ ሁሉ የምንመገባቸው ሽጠን ገንዘብ የምናገኝባቸው ስለሆኑ ለኛም የሚጠቅሙ ለልጆቻችንም የሚሸጋገሩና የሚተርፉ እጅግ አስደማሚ እና ውጤታማ ስራ ስንሰራ እንደዋልን ይሰማኛል። በዚህ የተሳተፋችሁ በጣም በርካታ ዜጎች አላችሁ። በማይመች ሁኔታ በዝናብ ውስጥ መኪና ሳይኖራችሁ በእግራችሁ ተጉዛችሁ በርከት ያለ ችግኝ የተከላችሁ ኢትዮጵያውያን እኛ እያንዳንዳችሁን አግኝተን ማመስገን አይቻለን ይሆናል፣ ግን ያው በትውልድ ውስጥ ስራችሁ ይታያልና ሁላችሁንም ከልብ ላመሰግን እወዳለሁ። በዚህም በ artificial intelligence እና በኢንሳ ቅጥረ ግቢ ውስጥ ዛሬ መላው ሰራተኛና ኢንጂነሮች በድፍን ኢትዮጵያ የነበረውን data እያሰባሰቡ መጣል ያለበትን ከ10% በላይ እየጣሉና የጠራ data ሲያቀናጁ ውለው አሁን ከመሸ በኋላ የምናቀርበውን ሪፖርት ያዘጋጁ ቀኑ ሙሉ የተጉ ሰራተኞች እና ሙያተኞች እጅግ አድርጌ ማመስገን እፈልጋለሁ። ከ3000 በላይ የሚዲያ ሙያተኞች በሀገር ደረጃ ተሰማርተው የዛሬ ውሎ ሲዘግቡ ውለዋል። እነዚህን ሪፖርተሮችም እጅግ አድርጌ ማመስገን እፈልጋለሁ። የተሳተፋችሁትን ዜጎች በሙሉ በሙያ፣ በመትከል፣ በማስተባበር፣ ገዝቶ በመስጠት የተሳተፉትን ዜጎች በሙሉ እጅግ ከፍ ያለ ምስጋና ላቀርብ እፈልጋለሁ። የአፍሪካውያን ወንድሞቻችን ከዚህ ድንቅ ተግባር ትምህርት ወስደው እነሱም በአካባቢያቸው በሀገራቸው ይህንኑ ተግባር እንደሚደግሙ ተስፋ አደርጋለሁ። ኢትዮጵያ ብቻ ቢተከል ትርጉም የለውም። በሁሉም ሀገር ዛፍ እንድንተክል፣ በሁሉም ሀገር ንጹህ ውሃ፣ fresh ውሃ ማበራከት እንድንችል። ውሃ የሁሉ ነገር ምንጭ ነው፣ የህይወት ምንጭ ነው። ውሃ ከሌለ ብዙ ችግር አለ። ውሃን ማብዛት፣ ማበራከት፣ መጠበቅ በእጅጉ አስፈላጊ ስለሆነ በብዙ ድሎቻችን ላይ የተጨመረ ታላቅ ድል ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።